ይህ ድንቅ ሚዲያ ነው። ዛሬ ይዘንላችሁ የመጣነው አሜሪካ ከእስራኤል ጎን የምትቆምበትን ምክንያቶችን በተመለከተ ነው። አብረን እንቆይ። አሜሪካ ለምን ከእስራኤል ጎን ትቆማለች? አሜሪካ እስራኤልን መደገፍ ከጀመረች በገደምዳሜው 3 አስርት ዓመታትን አስቆጥራለች። ምንም እንኳን ወግ አጥባቂ የኮንግረስ አባላት በየጊዜው ከፍተኛ የሰብአዊ መብት ጥሰትና ሌሎች ችግሮችን ለምትፈጥር፣ በተደጋጋሚ ወደ ግጭት ለምትገባ አንዲት አገር ወደ 3 ቢሊዮን ዶላር ገደማ የወታደራዊና ኢኮኖሚያዊ ድጋፍ ታደርጋለች የሚለውን ባያምኑበትም ውሳኔ ላይ ግን ያን ያክል ችግር ሲፈጥሩባት አይታይም። የተወሰኑ የአሜሪካ ዜጎችም ቢሆኑ ከሞራል አንጻር እስራኤል እንደ አንድ አይሁዳዊ አገር እንድትቀጥል አሜሪካ የምታደርግላትን ድጋፍ አይቃወሙትም። ነገር ግን የሚደረግላት የወታደራዊና ኢኮኖሚያዊ ድጋፍ ግን እስራኤል ያላትን ድንበር አስከብራ ለመቀጠል ከሚያስችላትም እልፍ ያለ ነው ባይ ናቸው። አሜሪካ እስራኤልን ትልቅ በሚባል መጠን መደገፍ የጀመረችው እስራኤል የራሷን ወታደራዊ ተቋም በማዋቀር ከአረብ ገልፍ አገራት መካከል ጠንካራ ሆና መውጣት ከጀመረችበትና አብዛኛውን የፍልስጤም ሕዝብ መያዝ ከጀመረችበት ጊዜ ጀምሮ ነው። ከዚያ ጊዜ ጀምሮ በአሜሪካ ፖሊሲ አውጪዎች እይታ የእስራኤል የጸጥታ ፍላጎት ቅድሚያ ይሰጠው ነበር። በእርግጥ አሜሪካ በአሁኑ ሰዓት ለእስራኤል የምታደርገው ድጋፍ ከ25 ዓመታት በፊት ከምታደርገው ድጋፍ እጅግ በጣም የበዛ ነው። ይህ የሆነበት ዋነኛው ምክንያት በወቅቱ ከፍተኛ ወታደራዊ አቅም መገንባት የቻለችው ግብፅ እስራኤልን መቆሚያ መቀመጫ ማሳጣት በመጀመሯ ነበር። ለመሆኑ አሜሪካ ለእስራኤል በምታደርገው ያልተገደበ ሊባል የሚችል ድጋፍ በመልሱ የምታገኘው ምንድን ነው? ስትራቴጂካዊ ምክንያቶች። እስራኤል በሊባኖስ እና በዮርዳኖስ እንዲሁም በፍልስጤም የተቀሰቀሱ አክራሪ የብሔርተኝነት እንቅስቃሴዎችን በተሳካ ሁኔታ መከላከል ችላለች። እስራኤል የረጅም ጊዜ የሶቪየት ኅብረት አጋር የነበረችውን ሶሪያን ሰቅዛ ይዛለች። የእስራኤል አየር ኃይል በክልሉ ውስጥ የበላይ ነው። በዩናይትድ ስቴትስ ውስጥ ለገዢዎች እና ለእንቅስቃሴዎች በጣም አመቺ ያልሆኑ እንቅስቃሴዎችን የሚያደርጉ አካላትን ለማጥቃት የሚያስችሉ የአሜሪካ የጦር መሳሪያዎች አስተላላፊዋም እስራኤል ናት። ከእነዚህ ውስጥ የደቡብ አፍሪካው አፓርትሄድ፣ የኢራን እስላማዊ ሪፐብሊክ፣ የኒካራጓ ተቃዋሚዎች ይጠቀሳሉ። በነገራችን ላይ የእስራኤል ወታደራዊ ተቋም ለናሚቢያና ምዕራባዊ ሰሐራ ተቃዋሚዎች ወታደራዊ ድጋፍን ሁሉ ሲያደርግ ነበር ነው የሚባለው። እስራኤል በተደጋጋሚ የምትገባባቸው ጦርነቶች አሜሪካ ከተቀናቃኟ ሩሲያ ጋር ያላትን የጦር መሳሪያ ፉክክር ለመሞከር ዕድል ይፈጥራሉ። የእስራኤል የስለላ ኤጀንሲ ለአሜሪካ መረጃዎችን በመሰብሰብና ተልዕኮዎችን መሬት ላይ በማውረድ በኩል የቀኝ እጇ በሉት። እስራኤል ያሏት ሚሳኤሎች የአሜሪካ ተቀናቃኝ ሩሲያ ድረስ መወንጨፍ ከመቻላቸውም ባሻገር የኑክሌር ቦምብ መታጠቅ ሁሉ ይችላሉ። እንደውም ለእንዲህ ያለው የወደፊት ጦርነት እስራኤልና አሜሪካ እጅግ የዘመኑ ተዋጊ ጄቶችንና ሚሳኤሎችን ለማምረት በጋራ በመስራት ላይ ይገኛሉ። ወዘተ። በአጠቃላይ አሜሪካ ለእስራኤል የምታደርገው ድጋፍ ምንም እንኳን የተጋነነና አንዳንድ ዓለም አቀፍ ሕጎችን የጣሰ ቢሆንም፣ የአሜሪካ የውጭ ጉዳይ ፖሊሲ ተፈጥሮ በየትኛውም የዓለማችን ክፍል ላይ የሚገኝን የአሜሪካን ጥቅም ለማስከበር ከእስራኤል ውጭ ያሉ አገራትንም እስከ